የሚስዮኖቻችን የአደረጃጀት ለውጥ ስናረግ ከኛ ብሔራዊ ጥቅም ነው የምንነሳው፣ ለሌላው ብለን አይደለም። እኛ የምንፈልገው በእነዚህ ቁልፍ የዲፕሎማሲ ተልእኮች core እና ውጤታማ የሆነ የሰው ኃይል፣ ውጤታማ የሆነ የሰው ኃይል በቁጥር አይደለም፣ ለተልእኮው ዝግጁ የሆነ የሰው ኃይል በቴክኖሎጂ አስደግፈን እንዴት ነው የኢትዮጵያን visibility፣ ኢትዮጵያን define የምናደርገው፣ ገጽታችንን የምንገነባው፣ በትክክለኛው መልክ ኢትዮጵያ እንድትነበብ የምናደርገው፣ ተጽዕኖ ፈጣሪነታችንን የምናጠነክረው የሚለውን ማዕከል በማድረግ ነው እንጂ ሌሎች መነሻዎች አይደሉም የሚለውን ልናሰምርበት ይገባል ማለት ነው። ይህን እንግዲህ በተግባር በሂደትም የምናየው ስለሆነ ድብብቆሽ የለም። በዚህ አጋጣሚ ለወደፊቱ ቤቱ ውስጥ ካነበብኩት ካየሁት ልናሻሽለው የሚገባ ሁኔታዎችም አሉ። አንደኛው ወደዚህ ለውጥ ከገባን የለውጥ ማዕከል የአቅም ማዕከል መሆን ያለበት ዋናው መስሪያ ቤት፣ ዋናውን መስሪያ ቤት በደንብ ማጠናከር፣ ለተልእኮ ዝግጁ ሆኖ ለሚስዮኖቹ ሁነኛ አቅም ደጋፊ እንዲሆን አድርጎ ማደራጀት ያስፈልጋል። ከዋናው ከ headquarter ላይ የተለወጠ ነገር headquarter ሁነኛ አዋጊ፣ ሁነኛ ደጋፊ፣ ሁነኛ አዝማች ከሆነ ሚስዮኖቹ እንዲዘምቱ፣ እንዲንቀሳቀሱ፣ ተልኳቸውን እንዲወጡ ማድረግ ያስፈልጋልና headquarter የውጭ ምደባ ጊዜ እስከሚደርስ የመቆያ ማዕከል አይደለም። አንዱ የምንተማመነው በዚህ ነው። ዋና መስሪያ ቤት የመቆያ ጊዜ አይደለም። ዋና መስሪያ ቤት የዲፕሎማሲያችን አሁን የተወሰኑ በ new modeling እና አሰራሮች ባልናቸው የተወሰኑ የሚለዋወጡ ነገሮች ይኖራሉ። መንግስታችን የሚፈልገው እንዴት ሆነን ተደራሽ እንሆናለን፣ እንዴት ሆነን ተጽዕኖ ፈጣሪ እንሆናለን፣ በውጤታማነት እንዴት አይነት አድማሳችን እናሰፋለን የሚል ነው ዋና core direction ኑ ይሄ ነው። ይሄ ከሆነ ዋናው መስሪያ ቤት በዚህ ደረጃ ጠንካራ መሪዎች፣ ዲፕሎማቶች አሰራሩን ተከትለው ሚስዮኖቹን የሚያንቀሳቅሱ፣ የሚደግፉ፣ የሚመሩ፣ የሚያበቁ እንዲሆኑ ይፈለጋል እንጂ ዋና መስሪያ ቤት ለ3 ዓመት ወይም ለ4 ዓመት መቆያ አይደለም የሚለውን ማስመር ያስፈልጋል ማለት ነው። እዚህ ቤት ይሄን ሀገር በትልቁ picture እንግባባ ከተባለ ይሄንን ማስመር ነው የሚያስፈልገው። ይሄን ቤት በደንብ አድርጎ ማብቃት ያስፈልጋል። ሁለተኛ፣ ዲፕሎማት ሆነን ስንመደብ really ትልቅ እድልና opportunity ነው። ለመማር፣ ራስን ለማብቃት፣ ህይወትን ለመለወጥ፣ ዓለምን ለማወቅ፣ ብዙ ፈርጀ ብዙ ጥበቦችን ለመላበስ ይሄ ቤት ትልቅ እድል ያለበት ቤት ነው። ሁልጊዜ መማር ነው። ሁልጊዜ ዓለምን ማንበብ ነው። በዚህ ደረጃ የመጀመሪያው መነሻ ወደ ውጭ ጉዳይ ስንገባ የተወሰነ ጊዜ ቆጥሬ ውጭ ተመድቤ objectively ውጭ መመደብ የሚኖረው ጥቅም አለ፣ ድብብቆሽ የለውም። ነገር ግን የህሊና እርካታ፣ የኛ legacy፣ የኛ መመዘኛና ታሪክ ሰሪነት የሚሰፈረው በመጀመሪያ ደረጃ ባለንበት ጥሩ career diplomat ራሳችንን በየጊዜው እያበቃን ሌላው ላይ positive ተጽዕኖ ማሳረፍ የምንችል የበቃን ወጣቶች፣ ዲፕሎማቶች፣ አመራሮች ስንሆን፣ ይህን ከተላበስ ሌላው የምናስበውም አይቀርም ያለ ነው። ስለዚህ እኔ አንዳንዱን ያየሁት 4 ዓመት headquarter ላይ ሲቆይ በእኛ የህይወት ቀመር 4 ዓመት እየቆጠረብን መሆኑን ብዙ ሳንገነዘብ እንዴት ውጭ ሊሄድ ይችላለሁ ብሎ ማሰብንና ዋና እይታ ውስጥ ማስገባት፣ ሁሉንም ልኬቶችና አሰራሮች ከዚህ ጋር ብቻ ማየት ትክክለኛ አስተሳሰብና አካሄድ አይደለም። አንዱ departure ይሄ ነው የሚሆነው። ሁለተኛ፣ ውጭ ሄዶ መሰማራት ማለት በውጭ ተሰማርቶ የሚፈልገውን ውጤታማነት እስካመጣ ድረስ ነው እንጂ 3 ዓመት 4 ዓመት የሆነ ሚስዮን መቆየት guarantee አይደለም። አንዱ የለውጡ shift እዚህ ላይ ማተኮር አለበት ማለት ነው። ሌላው እዚህ ቤት መሻሻል የሚኖርበት፣ ወደ ውይይትም ስንገባ ጥሩ ጥሩ ነገር የሚሆነው head office ሚስዮንን፣ ሚስዮን head office ን፣ ሁሉም የየድርሻውን ዋና ስራ ሳያደማ የመቀባበል፣ የመወቃቀስ፣ መጀመሪያ ያልሰራውን ቆጥሮና internalize አድርጎ ለመሙላት ከሚጥር ሌላ ያልሰራውን መፈለግና እንዲህ አይነት የቅብብሎች ነገሮች አስተውላለሁ። ብዙ ሚስዮን፣ ይሄ እኮ ውጭ ጉዳይ ማለት አንዳንዴ አንድ በጣም ትልቅ ዞን ወይም አንድ ክልል ማለት ነው። ከ60 በላይ ሚስዮን አለ። በጣም ብዙ በጂኦግራፊ፣ በ political geopolitical dynamics በጣም ውስብስብ ነው። Head office ኡ በራሱ አለ፣ ተጠሪ ተቋማት አለ። እዚህ አመራር ላይ የሁሉም የየራሱን የቤት ስራ ቆጥሮ እንዲሰራ፣ ሌላው ባለድርሻ ያላሟላውን እንዲያሟላ ማድረግ ነው እንጂ የመወቃቀስ ነገሮች ሰፋ ብለው ይስተዋላሉና ይህን culture መለወጥ በእጅጉ ይፈልጋል ብዬ አስባለሁ። እዚህ ውስጥ ሌላው culture አሁንም departure ከተባለ የዚህ ቤት ውሎ ቆይታ መመዘኛው delivery፣ ውጤታማነት፣ seasoned የሆነ ዲፕሎማት መሆን፣ አምባሳደር መሆን፣ መሪ መሆን ነው። እንደ culture እቤት ውስጥ ረጅም ጊዜ መቆየት ነባር ሰው በመሆን ብቻ የሚገኝ perfection፣ አዲስ ስለመጣ የተሟላ ጉድለት ያለበት አርጎ የማየት dichotomy አለ። አንዱ መሰበር ያለበት እዚህ ቤት የተሰማራ ነው serve ልናደርግ የተሰየምንበት አለ። ምንጫችን፣ አመጣጣችን፣ ትውልዱ፣ generation ኑ ሊለያይ ይችላል። ግን መለኪያው መነሻ መድረሻው በተሰማራንበት ባለው ውጤታማነት እንዲሆን ነው እንጂ dichotomy የሚባልን ነገር avoid ማድረግ ያስፈልጋል ማለት ነው። ነባሩ አለ፣ አዲስ የመጣው አለ የሚለው ብዙ ጉልበታችንን፣ energy ያችንን፣ creativity ያችንን እየተሻማው ነው። ይህንም avoid ማድረግ ያስፈልጋል። Objectively ነባር career ዲፕሎማቶች የተሻለ ልምድ፣ የተሻለ እንትን በአንጻራዊነት እንደሚኖራቸው ይጠበቃል። አዳዲስ join አድርገው ደግሞ excel ያደረጉ፣ የሚገርም perform የሚያደርጉ እንዳሉ በተጨባጭ ይታወቃል። ስለዚህ ዘመቻችን የምንቀስፈው የውጭ ጉዳይን ተልእኮ ከማዋጣት አኳያ ሁሉንም አቅም በ positive እይታ ውስጥ የሚጎለውን እንዲሞላ በማድረግ ነው እንጂ ሁልጊዜ ይሄኛውን አሰላለፍ break ማድረግ ያስፈልጋል። አንዱ ትዝብት የሚታየው እዚህ አካባቢ ስለሆነ ነው። ቀድሞ መኖርም 100% perfection እና የተሟላ መሆንን አያረጋግጥም። አዲስ መምጣት ምንም የሌለው መጥቶ የወደቀብን አይነት ተደርጎ ሊወሰድ አይገባም። አዲስ የመጣው ደግሞ የተለየ ተቆርቋሪና አራጊ ፈጣሪ መስሎ እንዲሰራም አይፈቀድለትም። ሁሉም የሚለካው የሚሰፈረው በተሰማራበት ቦታ ስለሆነ እነዚህ ነገሮችን ፈተሽ ፈተሽ ብናደርጋቸው ይህም ቤት በእርግጠኝነት መለወጥ ይቻላል። እጅግ የሚገርም አቅም፣ እጅግ የሚገርም pool አለው ቤቱ፣ head office እስከ ሚስዮኖቹ ድረስ ማለት ነው። እንዲህ እንዲህ አይነት ነገሮችን avoid ማድረግ ያስፈልጋል ማለት ነው። ወደ ብቃት፣ ወደ መመዘኛ፣ by the way ስልጠናው ማጠቃለያ ላይ አላነሳውም አምባሳደር ዲና፣ ባለንበት ቦታ በውጭ ጉዳይ core correspondence የመለኪያ እንትኖች ምን ላይ ነው ያለ ነው የሚኖር የሚል ፍተሻዎች ይኖሩናል። በ correspondence፣ በውጭ ጉዳይ core function እንደ ዲፕሎማት ባለንበት ደረጃ ይሄም አብሮ ይታያል። የሚለየን ይሄ ነው። አንዱ ይሄ ነው። ሌላው እዚህ ቤት ያየሁት አንዳንድ በኃላፊዎች በጎ ፈቃድ discretion ነገሮች በዛ ዙሪያ ብቻ የሚወሰኑበት፣ ይህን ቤት የሚያድነው፣ ይህን ሀገር የሚጠቅመው፣ የሚያራምደው ግልጽ በሆነ አሰራር ስታንዳርድና ስርዓት ነው። በሚኒስትሩ በጎ ፈቃድ ብዙዎቹን ነገሮች ማማሰል አይገባም፣ ሊፈቀድለት አይገባም። ስርዓት አስቀድሞ establish ማድረግ ያስፈልጋል። እንደ መሪ ምን ማድረግ አለበት? ያ ስርዓት ተከብሮ ተሟልቶ ተግባራዊ እንዲሆን፣ የጎደለው ካለ እንዲሞላ ማድረግ፣ context ን የማስተሳሰር፣ አዳጊ የሆኑ ሁኔታዎች ሲመጡ ደግሞ ያንን interpret እያደረጉ መሪ መሆን ነው እንጂ የሚያስፈልገው ሰውን ከአንድ ቦታ ብድግ ያደረጉ እዚህ ማምጣት፣ እኔ የሚቀርበኝ ከዚህ አምጥቼ እንደዚህ ማስራት፣ ከዛ የመጣ ይሄን ነገር ማቆም ያስፈልጋል። እዚህ ቤት ለመሪዎቹ ይሄን discretion መግታት ያስፈልጋል። ለተቋም ጥቅም፣ ለሀገር ጥቅም የሚል የመሪ ሚና ውሳኔ ተጠብቆ ይኖራል። ሁሉም ነገር መዳረሻው ማጠንጠኛው ስርዓት ስታንዳርድ መሆን ይገባዋል። ይህን ስናደርግ ነው ይህን ቤት መለወጥ ተገማች እና ወደሚፈልገው ደረጃ ማድረስ የሚቻለው። እዚህ አካባቢም ትንሽ በጣም ብዙ አሰራሮቹን ስናይ ገና ብዙም ብሎ በእንጥልጥል ላይ ያሉ ብዙ ያልተስተካከሉ ነገር ያለፈ መውቀስ አያስፈልግም። By the way ካለፈ እጅግ በጣም የሚገርሙ ትምህርቶች በየደረጃው አሉ ምንኮራባቸው፣ እነዛ እንወስዳለን፣ የሚሞላው እናያለን። አንዱ የአመራርን እንትን ወደ አሰራር ወደ ስታንዳርድ ሰብሰብ አድርጎ ማስገባት ያስፈልጋል። ለ subjectivity ስለሚያመች የምደባ ስርዓት፣ አካሄድ፣ አሰራሮች በአጠቃላይ ይህን ያጠበቀ መሆን ይኖርበታል። ሌላው እንግዲህ በአጭር ጊዜ ጥሪ ወደዚህ ሲመጣ እውነት ለመናገር በእያንዳንዱ ሰው ጓዳ ብናንኳኳ ብዙ ችግሮች ከጥሪው የሚጠበቅ የጥሪ ጊዜ አለ። System ኡ በልዩ ሁኔታ ቢጠራ ምን ያህል ጊዜ እንደሚያስፈልግም ይታወቃል። አሁን በአጭር ጊዜ ትልቅ ሀገራዊ ጥሪ ነው የተላለፈው። ይህን አስበንበት የወሰንነው ነው። እንደው ዝም ብሎ ድንገተኛ እንትን አይደለም። በዚህ ሰዓት በዚህ ወቅት ስለሚያስፈልግ በእያንዳንዳችሁ ጓዳ ፕላን ብዙ ነገሮች ቢቆጠሩ ብዙ ነገሮች ነቅሶ ማውጣት ይቻላል። በእያንዳንዱ ጓዳ ያሉትን pain ኦች ብቻ ካየን ወደ ትልቁ picture መምጣት አይቻልም። መጀመሪያ ዋናው የ pain የ cause priority ያስፈልጋል። የሀገራዊ ፍላጎትና የሀገራዊ interest ን ከግላዊ pain ና ችግር ጋር አነጻጽረን ስንመለከተው መጀመሪያ ለጋራ ቤታችን፣ ለጋራ ተቋማዊ interest ኣችን የግለሰብ pain ኣችንን ሁለተኛ ደረጃ አድርገን እንውሰደው። ለትልቁ picture፣ ለሀገር ጥሪና ለወቅታዊ ሁኔታ ከተሰለፍን በእርግጠኝነት የጊዜ ጉዳይ ነው እንጂ ሌላውንም መፍታት እንችላለን። በዚህ አይን ከተመለከትን በእያንዳንዱ ሰው social dimension ኑን appreciate እናደርጋለን፣ pain ኑን እውቅና እንሰጣለን። ከሀገር በላይ ስላልሆነ የሀገር ጉዳይ ሲባል ደግሞ እንደው እንደዚሁ እንዳማረብን በከራባታችን በሙሉ እንትናችን ከአንድ ሚስዮን headquarter ቤተሰብ ጋር አደግንበት አካባቢ መምጣት በአንዱን ገጽታ ጥሩ አጋጣሚ ነው። ይሄ ጊዜና ይሄ ወቅት ከዚህ በላይ ጥሪ አስፈልጎት ሚሊሻ እስከ 10 ልጅ፣ ሰባት ልጅ፣ ስምንት ልጅ ዘግቶ ምሽግ ላይ ሄዶ ለሀገር የቆመ እጅግ በጣም የሚገርም አገራዊ መስዋዕትነትና commitment የሚከፈልበት ሀገር ከ headquarter ወደ አዲስ አበባ በዚህ ወቅት መጥቶ እንዲህ አይነት ጊዜ ኢትዮጵያን ለማሻገር መጋበዝ፣ መሰለፍ፣ መታደም በራሱ ክብር ነው። ኃላፊነታችሁም ግዴታችሁም ነው። በዚህ ደረጃ ነው መቀበል የሚገባን።
በእያንዳንዳችን የግል ፕላን ካለነው ሰምጠን እንቀራለን። በ national picture ኃላፊነት ካየነው ለበለጠ ስራ እንሰለፋለን። በጣም objective የሆኑ ሰዋዊ የሆኑ ጉዳዮች የግድ address መደረግ ያለባቸው ደግሞ reasonably address ለማድረግ ተሞክሯል። ከዚህ በላይ ያለው ግን ከሀገራዊ ፍላጎት እና ከትልቁ picture አኳያ ግምት በማስገባት በእያንዳንዳቸው የደረሱ የጊዜ የአንዳንድ planning ጉዳዮች ካሉ ሁለተኛ አድርጋችሁ ውሰዷቸው። ወደ ትልቁ ምህዋር አገራዊ ጥሪ እንሰለፍ የሚለውን በድጋሜ ለማጠንከር ስለፈለግኩ ነው። ረዘም አድርጌዋለሁ። ለማንኛውም ለስልጠና መንደርደሪያ ይሆናል በሚል እሳቤ ነው። መልካም ቆይታ ይሆንላችሁ። እጅግ በጣም አከብራችኋለሁ። እንኳን ደህና መጣችሁ። የተሳካ ስልጠና ይሁን። የሰራዊት ባልደረቦቻችን፣ የኢሚግሬሽን፣ የብሔራዊ መረጃና ደህንነት፣ በውጭ ጉዳይ ስራ ላይ አብረን የምንሰራ አጋሮች፣ ለአንድ ሀገራዊ mission የምንንቀሳቀስ ነን። በአጠቃላይ ጥሪው ተልእኮውም መመዘኛውም ሁሉም ቀደም ሲል የተባለው ለሁሉም ይሰራል። እዚህ ስለተገኛችሁ እጅግ በጣም አመሰግናችኋለሁ። እንኳን ደህና መጣችሁ። መልካም ጊዜ ይሁን።